ላድርግልሽ።
ወይ ጉድ! እኔ አሁን ለፍቅር ለሽለላ አሁን እኔ አሁን guys ለፍቅር ነው። እኔ አሁን እንዴት ብዬ ነው ስለ ፍቅር የማውቀው? ስለ ሽለላ እና ስለ ነገር ካልሆነ እሺ፣ ቀጥል።
እኔ ዳይሬክተር ነኝ። Audience ኡን ሙሉ ስመክት አለብሽ። ሁላችንም ከአንቺ ጋር አብረን መስመጥ አለብን። አደራ።
እሺ። እኔ ግን ቴዲ እንዳስቅብኝ እሺ። የፍቅር ማርያምን።
ማርያምን።
የፍቅር አላውቅም። እሺ።
ይኸው classical።
የኔን ድምፅ የሚመስል ቤታ ባንቺ አያምርም። አይ no፣ እኔ እኮ እንደዚህ አልቻልኩም። አይደል? ለጓደኛ እየነገርኳት ነው።
ከፈለግሽ ለወንድምሽ የሚሆን ችግር የለውም።
እንግዲህ ጓደኛዬ እንደምትረጂኝ ተስፋ አድርጋለሁ። ግን እንደምትረጂኝ ተስፋ አድርጋለሁ። ታውቂያለሽ አይደለ ምን ያህል ክስ። ኧረ ቴዲ፣ ኧረ ቤታ፣ ኧረ ትልቅ ሰው ተበላሸሽ። እሺ፣ ለእሱ እየነገርኩት ነው በስልክ። ያንን ጥሩ ቀናቶች አስባቸው። ይቅርታ ይቅርታ ቴዲ፣ ወይኔ አምላክ፣ okay ጭንቀት ውስጥ ገባሁ። ያንን ጥሩ ቀናቶች አስባቸው። ሆዴ እንደዛ እኮ አይደለም ቴዲ፣ አልችልም። የፍቅር መቤቴን ያልፍ በቃ እግዚአብሔር አልፈጠረኝም ለእንደዚህ አይነት ነገር። ቤዛ ሳቂ ተፈጥሮ አይደለም እንዴ?
እኮ ሰውዬውን እኮ ብር አድርጎ ነው የሚያጠፋው።
Okay እሺ፣ ዝም በል ወደ ጥሩ ጊዜያችን ባሳለፍ ነገር ይችላል። ምን ያህል እንደምወድ ታውቃለህ። አትወጂኝም አትበለኝ። ስለምወድ አይደል ቤተሰቦቼን ትቼ ከሀገር ጠፍቼ መጣ። ኧረ ቴዲ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቴዲ እግዚአብሔር እኔ ለፍቅር የተፈጠርኩ ሰው አይደለሁም።
አስባችኋል? ፍቅረኛሽ ጋር ደውለሽ እንዳዘንሽ ስትስቂ ስልክ ላይ ምን እንደሚሰማው።
No፣ እሱን ቶ like የምትወጂውን ሰው እንዴት ነው የምገልጭለት? እንዴት ነው ሲያናድሽ የምታደርጊው ምናምን እንደዚህ ነው እንጂ አሁን ይሄ ፍቅር ውድ
እሺ ስደቢው ስደቢው።
እንደ
ያ አጫጭ በቃ ሰጥ በቃ እንከኑን የተናገርሽ ምናምን ጨቅጭቂ።
ሁሌ አንተ ስለኔ መጥፎና መቼ ነው ስለኔ ጥሩነት የምታወራው? ስንት ነገር እንዳልሆንኩልህ ከዚህ በላይ ምን ልሁንልህ? ራሴን ላጥፋልህ? ከዚህ በላይ ምን መሆን ያለብኝ? አትጩውብኝ፣ አትጩውብኝ። ቴዲ አንተን ካየ በቃ አትጩውብኝ። እንድትጩውብኝ አልፈልግም። ለቅሶ የለውማ ቴዲ።
ጨቅጭቂው ለቅሶም ቀላቅል።
Okay አሃ ነገረኛው በቃ እንደዛ ይሻለኛል ቴዲ። አሃ ቀሚሱ ያምራል። እኔ ግን ምን የመሳሰሉ ቀሚሶች እየለበስኩልህ አንዴ አጭር አንዴ በረጅም፣ አንድ ቀን ግን አምሮብሻል ብላ አታውቅም። እሷን ሲሆን ግን ያምራል። ምን ለማለት ፈልገህ? ምን አገባኝ ጓደኛ ብትሆንስ? ምን አገባኝ ጓደኛ፣ ምን አገባኝ እኔ። ትሰማኛለህ? አንድ ከዚህ በኋላ ደውለህ ብትፈልገኝ ልጅ ይነግርሃል ቴዲ። ግን አንድ ሰው ይሄ ምንድን ነው ምልክቱ የሚያሳየው? ሁል ጊዜ አንቺ ነሽ ጥፋተኛ፣ አንቺ ነሽ ነገረኛ፣ ካላንቺ በስተቀር ነገር የሚፈልግ የለም። በቃ ሰይጣን ነሽ፣ ሰው አይቀርብሽ፣ ጓደኛ አይቀርብሽ፣ ኃይለኛ ነሽ፣ ግትር ነሽ፣ ደረቅ ነሽ፣ እኔ ብቻ ልሸነፍ ባይ ሰው እንደዚህ ቢልክ ያ ምን ማለት ነው ቴዲ? ለአንተ እየመከረ ለአንተ ጥሩ ነገር እያሰቡ ነው ወይስ ምንድን ነው? እንደ ወንድ ወንድ ልጅ ሴት ልጅ እንደዚህ የሚል ከሆነ
ምንድን ነው የሚባለው?
አንተ ንገረኝ፣ እንደ ወንድ ሴት ልጅን እንደዚህ የሚል ወንድ ለእሷ አስቦላት እየመከራት ነው? እሷን down like እንዴት ነው በቃ እንዳትሻሻል ቅስሟን እየሰበረው ነው ያለው።
ቅስም ይሰብራል ብዬ አስባለሁ።
እ
ቅስም ይሰብራል ብዬ አስባለሁ። ግን እንዴት መሰለሽ፣ አሁን አንዳንድ ጊዜ intent ኡ ነው። አሁን አንዳንድ ጊዜ እኛ ጥሩ አንዳንድ ወንዶች ጥሩ እንትን አለን፣ intent ኣችን ጥሩ ነው። The way execute የምናደርግበት መንገድ ነው መጥፎ። ገባሽ? ለምሳሌ አሁን አንዳንድ ሰው እኮ መልካም ልብ አለ። ያን ሀሳቡን የሚና መልካም ልብ አለ።
Gaslight.
ያን ሀሳቡን የሚናገር እንዴት ብዬ ይገባሻል? እኔ ብዙ ጊዜ ሰዎችን እንትናቸውን ነው፣ አሁን ለምሳሌ የሆነ ነገር ሲያደርጉ እኔ ተሻግሬ ለመረዳት ሙከራ አደርጋለሁ። ሁሉ ጊዜ አይሳካልኝም፣ ግን ለምንድን ነው እንደዚህ ያደረገው? Intention ነው፣ intention ነው። አንዳንድ ጊዜ ለእኔ ካለሽ እንትን በመነሳት ያደረግሽው ነው። Actually እኔን ለመጉዳት ወይም ደግሞ እኔን down ለማድረግ አስበሽ ነው ብዬ አልወስድም። ለምሳሌ ካናደድኩሽ እኔም እንደዛ ነኝ። ለምሳሌ ኃይለ ቃል ምናምን ከተናገርኩሽ አንቺን ልሰብርሽ ምናምን ምናምን አለ እና አንዳንዴ የዋህነቱ አለብኝ ብዬ አስባለሁ። እኔ ልክ ሰዎችን እንደምረዳው ሁሉ ሰዎችን በዛው መንገድ የሚረዱ ይመስለኛል።
ቆይ አልገባም። ቴዲ he's confused ምናምን እያሉ ነው። ይኸውልህ ልል የፈለኩት ለምሳሌ እኔ አሁን ቀናተኛ ነኝ ልበልክ፣ like ሰው የሚቀናብህ በወንድ፣ ሴት ልጅ በወንድ ወይም በምትወደው ሰው ስለምትወደው ነው አይደል? እዛ ሰው ላይ የምትቀናው። ለምሳሌ አሁን ስለ ሴቶች እኔን አሁን አንቺ ጨቅጫቃ ነሽ፣ ነገረኛ ነሽ እያልከኝ ሌላ ሰው ደግሞ እች እኮ ታታሪ ጎበዝ ናት ምናምን ነገር ጠንካራ ናት ምናምን ሲልክ like ምንድን ነው የሚሰማኝ? Like እና
ሌላ ሰው
ከዛ በዛ ንዴት ተነስተህ እንዴት እንደዚህ ትላለህ ምናምን ምናምን፣ ውይ ረጅም ሰዓት ነው የምታወሪው፣ አውርተሽ ስልኩን ዝጊ ምናምን ሰው ሲልክ ምንድን ነው የሚሰማው? ያ ንቀት ነው።
ሁለቱም ያንቺ ሰው፣ አንደኛው ያንቺ ሰው ነው።
አይ ዝም ብዬ ምሳሌ ነው የሰጠሁት።
ጓደኛ ነው፣ ጓደኞች ናቸው።
አይ ዝም ብዬ ጭንቅላቴ ላይ ያለውን ነው የሰጠሁት።
እኮ ይወስነዋል። አሁን ዝም ብሎ ጓደኞችሽ ከሆኑ
No፣ ከዚህ በፊት የሆነ ነገር ግንኙነት አለ ልበል። ከበደ።
ከበደኛ። በነገሮች ላይ እናንተ ነገር ቀላል አይደለም።
እግዚአብሔር ይስጥህ። እንዲህ አይነትም በህይወት ከባድ ሰዎች እንዳሉ ማወቅ ራሱ ትልቅ ነገር ነው። Confuse ያደረጉኝ ሰዎች አሉ።
No፣ እኛ ለምሳሌ እኛ ወንዶች፣ በአብዛኛው እኛ ወንዶች፣ ሁሉም ባይሆኑ ይችላል፣ ግን አብዛኛው ወንዶች ነገር እንደዚህ አናወሳስበው። አና እኔ እንጃ፣ እኔ አንድ ይሄ እንደዚህ ለማለት የፈለግሽው በዚህ ገብተሽ ያኔ እንደዚህ ብለሽ ምናምን እንደዚህ አንልም። እኛ እኮ ዝም ብለን እንዴት ብዬ ላስረዳ?
No ቴዲ፣ እሺ በዚህ ልንገርክ፣ ለምሳሌ ማለት ነው ስልክ እያወራ እኔ እናንተ ስልክ እያወራን ስልኩን ዘጋኸው ልበልክ። እያወራ በቃ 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 ብለህ ዘጋኸው። ለምን ዘጋኸው ስል ምክንያት አለኝ አልከኝ። ከዛ እኔ ደግሞ በሆነ ነገር ተናደርኩና ስልኩን ዘጋሁት። ለምን ዘጋሽው ይቀላል ወይንስ የዘጋሽበት ምክንያት እንዲህ የሚል ሰው ምንድን ነው የምታደርገው? የዘጋሽበት ምክንያት ንቀት ነው፣ ንቀሽኛል ምናምን ብሎ 3-4 ቀን ዘግቶክ ምናምን እንትን ነገሩን ትልቅ ሲያደርገው የትኛው ቴዲ ማን ነው ጥፋተኛ? እኔ እኮ የአንዳንድ ሰው ባህሪ ግራ እየገባኝ ነው። እግዚአብሔርን ቴዲ፣ like እነሱ ሲያደርጉት ምንም አይመስላቸውም። ከዛ ፉክክር ያሹ ይሏል። ፉክክር ነው፣ እየተፎካከርሽ ነው ያለሽው ከኔ ጋር እየተፎካከርሽ። እንዴት ቴዲ አንተ እኔ ጆሮ ላይ ስትዘጋ ስልኩን ምክንያት ካለ እኔ አንተ ስልክ ላይ ስዘጋ እኔ ምክንያት እኮ ይኖረኛል ማለት እኮ ነው። ቴዲ ገብቷል። Like
ከአቅሜ በላይ።
Thank you። አይ ብላኬ፣ ይሄንማ record ኡን እንደባረገው ጥሩ ነበር። እኔም እንዲህ ነው ከአቅሜ በላይ የሆኑ ሰዎች በህይወት ያጋጥመውኝ ያለፍኩት ልበለው እንጂ ምን በል አንተ ደግሞ እንዲህ አይነት ሰዎች ናቸው guys በህይወታችን የሚያልፉት። Like እነሱ ምክንያት አላቸው፣ እኛ ምክንያት የለንም። እኔ አሁን ቴዲ ጆሮ ላይ እያወራሁ ከዘጋሁብህ ምነው ምክንያት ለምን ዘጋሽብኝ ብለህ ነው መጀመሪያ የምትጠይቀው ወይ ኔትወርክ ነው የዘጋው ብለህ ትጠይቃለህ። አይ ምክንያቴ ላለመጣላት ላለመጨቃጨቅ ነው ብዬ መልስልሃለሁ። ከዛ አንተም ደግሞ ስትዘጋው የዘጋህብኝ ቴዲ ንቀት ነው ምናምን ጆሮ ላይ ዘጋ ጠብቅ ምናምን ብልክ ምረ የሚሰማ ቴዲ ያናድዳል አይደል? Like በእኔ ጊዜ ምክንያት ኖሮኝ በአንተ ጊዜ ደግሞ ምክንያትን ስትናገር ምክንያት የለሽም ንቀት ነው ብትል እንዲህ አይነት ሰው ነው የገጠመኝ ለማለት ያክል ነው። ግን
እዛው ከመድረስሽ በፊት አሁን የምታልፊያቸው ነገሮች አሉ። አሁን የምታልፊያቸው የምታደርጊያቸው conversation ኖች የተለያዩ ነገሮች አሉ። እዛ ደረጃ ከመድረስሽ በፊት።
ማለት?
ለምሳሌ ጓደኞችሽ ናቸው። ከጓደኞችሽ አንዱ ነው ይሄ የሚያደርገው እንበል።
እሺ።
ስልክ እያወራሽ ጆሮሽ ላይ ሊዘጋ ይችላል፣ ወይም ደግሞ ጆሮ ላይ ሊዘጋ ይችላል። ከዛ ለምን እንደዘጋ ወይም ለምን እንደዘጋ ትጠይቂያታለሽ።
ኔትወርክ ነው ዘጋብኝ ካለችሽ okay ትመለሻለሽ። ግን አናደሽኝ ነው ካለችሽ ደግሞ ትቆጫለሽ አይደለ? እኔ ብዙ ጊዜ እንደዚህ አይነት ነገሮች ነው ሙሉ ለሙሉ እንደዚህ ነው ብዬ ማልመልስልሽ ለመሰለሽ እንትኑ እሱ ነው ያወራሁበት። እኔ ብዙ ሰዎች ለምሳሌ ጆሮዬ ላይ ስልክ ዘግተው አውቃለሁ፣ የራሴ ሰዎች።
እሺ፣ ምንድን ነው መልስ የሚሆነው?
እኔም ዘግቼ አውቃለሁ።
እሺ፣ ከዛስ?
ከዛ እንትኑ ይወስኗል። የምናወራው topic ይወስኗል። በምን ጉዳይ እያወራ
እየተጨቃጨክ እኮ ነው ያልከው። አንተ ሄድ ጭቅጭቅ ውስጥ ኃይለኛ ጥል እየተጨቃጨክ እየተነዛነስክ ማለት ነው። ከዛ በቃ ስልኩን ዘጋሁት።
እኮ ሚስቴ ከሆነች አሁን specifically ልመልስልሽ። አሁን እኮ ጀነራል አድርጌ መመለስ አልችልም።
ጀነራል አድርገህ okay። ሚስትን ተዋት፣ ሚስትን ተዋት፣ ሚስትን ተዋት፣ ሚስትን አስቀምጣት። በጓደኝነት ጓደኛ ከሆንክ ወይ ደግሞ በጣም ተቀራርበ የሆነ ነገር ነበር ተታትሆ ከሆነ ምንድን ነው የምታስበው?
Okay፣ እኔ specifically ሚስት ከሆነች በኝና ልመልስልሽ መልሰው።
ሚስት ከሆነች።
ሚስቴ ከሆነች ሲጀመር ስልክ ጆሮ ላዘጋም።
አቦ ቴዲ ደግሞ እንደ ውጭ እንደዚህ
እኔ አሁን ጀነራል እንደዚህ generalize አድርጌ መመለስ አልችልም። ለምን መሰለሽ? እንደየሁኔታው ይወሰናል። የወንድ ጓደኛዬ ከሆነ የኔ reaction ሌላ ነው።
እሺ ሆነ የሴት ጓደኛ ናት።
በጣም እቆጣለሁ።
እሺ አንተ ስትዘጋ?
እኔም አልዘጋባትም።
ዘጋህ ልበል።
እኔ አልዘጋባትማ።
ወይኔ ቴዲ ልታሳብደኝ ነው ዛሬ። ቴዲ ስማኝማ ስማኝ። ቴዲ ሊያሳብደኝ።
ዘጋህ እንበል ካልሽኝ እንዴት ብዬ ላወራ? ዘጋህ እንበል፣ እኔ አልዘጋም።
እሺ አዳምጠኝ። አሁን እኔ እናንተ ስልክ እያወራን ነው ልበል፣ እየተጨቃጨቅን ነው። ዛሬ ስልኩን ዘጋሁትኝ። ከዛ በኋላ እሺ በጓደኛ ልንገርህ፣ አንድ ጓደኛ አለኝ። እያወራሁትኝ ስልኩን ዘጋብኝ። ከዛ በኋላ no ስልኩን ዘጋውኝ። አሀ ስልኩን ዘጋሽብኝ ምናምን፣ ቆይ ጠብቂ ምናምን፣ ስልክ ጆሮ ላይ ትዘጊያለሽ ምናምን ብሎ ተጨቃጨቅን ማለት ነው። በዛ በስልክ አይ ላስረዳክ፣ እኔ እኮ ምክንያት አለኝ፣ ስልክ የዘጋው ላለመጨቃጨቅ ነው። ገባካ? አንድ ሁለት አንድ ሁለት ስንመላለስ ሌላ ደረጃ ላለመድረስ ዘግቼ ነገ በኋላ ሲበርድልኝ ላወራ ነው አልኩኝ። No ንቀት ነው፣ ስልክ ዘግተሻል ምናምን፣ 3 ቀን 4 ቀን እምቧ ከረዩ ይላል፣ ይዘጋኛል፣ ሰይጣኑ ይነሳል። ከዛ ደግሞ እሱ ቆይቶ በአምስተኛው ቀን ጆሮ ላይ ይዘጋል። ለምን ዘጋ ስለው እኔ ምክንያት አለኝ፣ አንቺ ግን የምትዘጊበት ምክንያት የለሽም ቢል ምን ነው የሚሰማው?
እሱን ደግሞ ልመልሽ በዛ እኔ አንዳንድ ጊዜ ምን አደርጋለሁ መሰለሽ፣ conversation ኑን የምናደርገውን conversation አይና መልኩ እየተቀየረ ሄዶ መጨረሻ ላይ የከረረ ጸብ ውስጥ የሚከተን ከሆነ በተረጋጋ መንፈስ ባወራው ይሻላል ብዬ፣ because ሰዎች ትንሽ አርፎ ሲያወሩ ወደ ቀልባቸው ሲመለሱ የሚያወሩት እና በንዴት ሆኖ ሲያወሩት የተለያየ ነው። ያን አስቀድሜ በማስላት ምዘጋበት አጋጣሚ አለ። ለሁለታችንም ጤንነት ነው። ብቀጥል እንጣላለን። ከዛ ብዙ ጊዜ ይሰራልኛል። በቀጣይ ቀን አስረድቻቸው በተረጋጋ መንፈስ ስናወራ ብዙ ጊዜ ጓደኝነቴን save አድርጊያለሁ። ሰዎችን ቢዘጉና ለዚህ ነው የዘጋሁት ይሄ ነገር እየከረረ ከሄደ አንዳንድ ጊዜ escalate እያደረገ ሄድና በጣም ከምትወጁ ከምታከብሩ ሰው ጋር ድጋሚ እንዳትገናኝ ሆነች ትጣያለሽ። እና እንዳንጣላ ብዬ አስቀድሜ አስቤ ነው የዘጋሁት ሲሉ እንደውም አክብሮት ይጨምራል።
አይደለ? Thank you። እነዛ ሰዎች ግን ስርዓት የለሽ፣ ጋጠወጥ፣ ባለጌ፣ ሰው ጆሮ ላይ ትዘጊያለሽ ብለው ይጣሉሃል። እግዚአብሔር ይስጥክ።
ከባድ ነው። የሰው አይነት 7.5 ቢሊዮን ህዝብ አለ። 7.5 ቢሊዮኑም እኮ የተለያየ አይነት ባህሪ ነው ያለው።
እኔ ደግሞ የቸገረኝ እሱ አይደለም። ጆሮ ላይ መዘጋጋት ምናምን ያልፋል ያልፋል። እኔ የቸገረኝ አሁን ቴዲ ምክር እኔ አሁን ምክር የሚሰጥ ሰው ለምሳሌ አሁን እኔ የምትወደኝ ከሆነ ቤታዬ ይሄ ባህሪሽ በጣም ኃይለኛ ነው፣ ይሄን አስተካክዪ፣ በዚህ ደግሞ ጥሩ ሰው ነሽ ምናምን ሰሞኑን ተለውጥ። አሁን ከበፊቱ አንተ ምን ትለኛለህ? በፊት ቤታ እንትን ትይ ነበር። አሁን ግን ብዙ ሰዎች አለ ምክር ይሰጧላ፣ ጥሩ ባህሪ ላይ ያለሽ ከዚህ ደግሞ አሻሽ ምናምን ይለዋል። እነዛ ሰዎች ግን አይሉ ወይኔ ኃይለኛ ነሽ፣ በህይወት ዘመኔ እንዳንቺ አይነት ሰው ገጥሞኝ አያውቅም ከተፈጠርኩ በምድር ላይ እንደው ጓደኛ የማይበረክትልሽ። እንግዲህ ጓደኞች ነው ጓደኛ አድርገው ያን ሰው ሚስጥርን አማክረው ወደው አክብረው እያወራው ማለት ኃይለኛ ሰው ነሽ፣ ግትር ነሽ፣ እኔ ያልኩት በቃ ካላልኩኝ የምትይ ሰው ነሽ፣ ምን ሰይጣን ውይ ሰይጣን ይቀናብሻል ምናምን እንደዚህ እያሉ እንዴት ነው የሚመክሩክ? ቴዲ እንዴት ነው አሁን የሰው ልጅ አንተ እንዲህ ብለህ ቴዲ ሰይጣን ነህ፣ ኃይለኛ ነህ፣ ግትር ነህ፣ በቃ ሰው አይቀርብህ፣ በህይወት ዘመኔ እንደ ቴዲ ኃይለኛ ክፉ ሰው አጋጥሞኝ አያውቅም ብለህ ቴዲ ይሄ ይሄ like አንተን ከመውደድ አንጻር ነው ወይ እንዲህ ምልክ ወይ
እኔ በህይወቴ
down የምታደርገው ነው እኮ።
እኔ በህይወቴ መንፈሴ የማይመቸኝን ሰዎች ልንገርሽ በግልጽ ሁሉን ነገር በግልጽ እንደሚናገሩ ሰዎች የሚመቸኝ ነው።
ስብከት ላይ ነኝ። እሺ።
ሁሉን ነገር።
እኔማ ከሚስት ላፋታ ነው ቴዲ እንደዚህ።
እነዚህ ግን አሁን የአንዳንድ ሰዎች ባህሪ አለ። ቀጣዩ እርምጃቸው ራሱ ወዴት እንደሆነ ማታውቂ ገባሽ? እየተራመዱ ወደኋላ ነው የሚወጣው ወደፊት። አንዳንድ ጊዜ ሁሉን ነገር በውስጣቸው የሚይዙ ሰዎች አሉ አይደል?
ውይ አዎ አሉ።
እኔ በጣም ይከብደኛል።
አንተ ግልጽ ሰው የሚናገር ሰው ይመቻል።
Because እኔ ግልጽ ነው የምናገረው ምንሽ ያንቺን boundary አክብሬ ግን በጣም ከአስከፈ ከቀረብኩሽ እኔ ግልጽ መናገር ነው። በተረፈ እኔ ከጀርባሽ እዚህ ጋር ምን ምነግርሽን በቃ ከዚህ ውጭ የተለየ ምነግርሽ ነገር የለም። ገባሽ? ግን specifically ለአንቺ መነገር ያለበት ነገር ከሆነ specifically ለአንቺ በሚስጥር ወይም በሚደርስሽ መንገድ እነግርሻለሁ። በተረፈ ግን አሁን ቴዲ እንትና እዚህ እንትና ቤት ገብተህ ስታማኝ ነበር የሚባል ልጅ አይደለሁም። ፊት ለፊት እዚህ ከምትሰሚ የተለየ አልነግርሽም።
ሰውን ለመምከር ለምንድን ነው down አድርገህ like ያን ሰው አውርደህ የምትመክረው ነው?
Down
አሁን አንዳንድ ሰው አላ በቃ ራስን እንድትጠላ፣ ለምን እንዲህ አይነት ሰው ነኝ እንዴ፣ እኔ እንዲህ አይነት ሰይጣን ነኝ እንዴ፣ ሰው አይቀርበኝም እንዴ፣ ክፉ ነኝ እንድትል የሚያደርጉ ሰዎች እኮ አሉ። ቴዲ፣ እየመጡ ከሰው ጋር አትቀርቢም፣ ሰው ሁሉ ይጠላሻል፣ ሰው ሁሉ እንዲህ ከሰው ጋር መቼ ነው የምትስማሚው? መጨረሻ ውድቀትሽን ያሳየኝ ፈጣሪ ይለዋል። ቴዲ እንዴት ነው የምትባለው? እኔ ለምሳሌ ቴዲ ይሄው ይለፍ ይለፍ፣ ያንተ ግን መጨረሻ አወዳደቅ ግን አወዳደቅ አይደለም፣ መጨረሻ ውድቀትን ታየዋለህ ይለዋል። እንዴት ነው ቴዲ ከፍ የምትለው እንደዚህ እያሉ እንዴት ነው ጥሩ የምታስበው ለዛ ሰው? እንደዛ ሳይሆን no ቤታ ይሄ ነገር እኮ ስህተት አለ፣ ወደፊት ላይ እንዳያስቸግርሽ ምናምን ነው እንጂ የምትለው የአንቺ አወዳደቅ የከፋ ነው። ወደፊት አወዳደቅሽ ሰው ላይ ኃይለኛ ሰው ላይ ጥሎሽ ወድቀሽ ያሳይሽ ይለዋል።
ይኸውልሽ ልንገርሽ፣
ምክር ነው ወይ ነው እኮ ቴዲ፣ እኔ ከተሳሳትኩ እኮ አዎ እኔ ስህተተኛ ነኝ ይላል።
ይሄ ጤነኛ ምክር አይደለም። ልንገርሽ ምን መሰለሽ፣ መጽሐፍ ቅዱስ ምን ይላል መሰለሽ? አንደበት፣ ይህ ሁሉም ሰው መስማት አለበት። አንደበት የፍጥረትን ሩጫ ይገታል ይላል።
ምን ማለት ነው?
አንደበት መርዝ ነው። ሰው ላይ የምትዘሪው በመጽሐፍ ቅዱስ ወይም በእግዚአብሔር ቃል አንደበቱን የሚቆጣጠር ይላል ድንቅ እንደሆነ ይናገራል። አንደበትን መቆጣጠር መቻል ከባድ ነው። ገባሽ አይደለ? ያን ማድረግ የሚችሉ ሰዎች የተባረኩ ናቸው። ለምሳሌ እኔ አንቺ ላይ የምዘራብሽ ዘር ይሄ negative ነገሮች አይሆንልሽም፣ አይሳካልሽም፣ አንቺ ሰው አምልጦሻል፣ ሸሽቶሻል፣ እንትንሽ ሁልጊዜ እንደዛ መልሽ ከሆነ ይሄ መጥፎ ዘር ነው።
ከእነዚህ አይነት ሰዎች መራቅ ነው ያለብህ ወይ
ይሄ በጣም አንደበት
የሚስተካከሉበትን ጊዜ መስጠት።
እኔ አንደበታቸው እንደዚህ የሚዘሩብኝ ዘር ራሱ ወሳኝነት አለው። ገባሽ? ብዙ ጊዜ በነገርሽ ላይ መጽሐፍ ቅዱሳዊ ነው። ብዙ ጊዜ ዙሪያሽን ራሱ መታጠር ያለብሽ ወዳጆችሽ አንቺ ላይ positive ነገር የሚዘሩ ሰዎች አለባቸው። ለምን መሰለሽ? አንደበት መጥፎ ነገር ነው። አንቺም ያንን ነው ማድረግ ያለብሽ። Mistake እንኳን ብታይባቸው የቅርብ ጓደኞችሽ ከሆኑ በውስጥ ትነግሪያቸዋለሽ። ውስጥ friend ኦችሽ ከሆኑ፣ የኔ የምትያት ጓደኛ ለምሳሌ ከኔ ጋር ቁጭ ብለናል፣ አውርተናል። ቤትሽን አሁን ከፍተሽ ከኔ ዞር ብለሽ ሄደሽ አሁን የቲክቶክ ባህሪ ነው አይደል? አሁን ከኔ ጋር ከአንቺ ጋር ቁጭ ብለው ያወራሉ ምናምን፣ ቤታቸውን ይከፍቱና ሙልጭ አድርገው ይሰድቡሻል። እኔ መፈራው ለዛ ነው ብዙዎቹ ማልቀርበው ማለት ነው። በጣም ብዙ ባለጌዎች ያሉበት ቦታ ነው። የግል ሚስጥርሽን ስታካፊያቸው ወይም ደግሞ የግል ሚስጥርሽን ያወቁ ይመስላቸውና አንድ ሁለቴ ደውሎ ያወሩሽና ዝርግፍ እዚህ ጋር የምታወራው ሰው አንቺን ለማነጽ ሳይሆን አንቺን ለመሰባበር ነው አብዛኛው ሰው አጀንዳው፣ ገባሽ? ያ ደግሞ በጣም በእግዚአብሔር ዘንድ በጣም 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 ይሄ ትልቅ ኃጢአት ነው በነገራችን ላይ።
እኔም እሱን ነው የምልህ ቴዲ። እኔ አሁን አንተን ለመምከርም አንተ አሁን ለምሳሌ በባልና ሚስት ካየህ ሚስትህ መታ አንተ እኮ አልጋ ላይ አታስደስተኝ፣ ወንድ አይደለህም፣ ስንት ወንድ ባለበት ምናምን ደስታ አትሰጠኝም ምናምን እያለች ስትል ስሜት ይጎዳል አይደለ ቴዲ? Like No, በውስጥ ነው የምልህ።
Public ላይ።
በቃ ደስተኛ አታረገኝ ምናምን፣ ወንድ አይደለም ወንዱን ምናምን አድርግ ምናምን እንዲህ ብትልህ ምን ነው የሚሰማ? ላይ ውስጥክ እየተሰበረ ስሜት ሁሉ እየሞተ ነው የሚሄደው። መቼስ ግን አሁን ሴት ልጅ ግን አሁን ለምሳሌ ጎበዝ እንኳን ባትሆን አንተ እኮ ጀግና ነህ ምናምን የኔ ፍቅር ምናምን ስል ሞራል ይመጣልና እኔ እንደዛ ነው ማውቀው ነው ምን በተፈጥሮዬም አብሬ የሚኖርኩትም ሰዎች እንደዛ። ግን አንድ ጓደኛ ገጥሞኝ አልኩክኝ በቃ ቴዲ ጭንቅላቴ ቀወሰ ቀወሰ፣ like በሽተኛ አንዳንዴ like ምን ዕዳ መጣብኝ፣ ምን ዕዳ መጣብኝ እላለሁ። ጌታ like ምን ዕዳ መጣብኝ በቃ እንዴ እኔ ለምን አርቅም ምናምን ትላለህ። ከዛ ደግሞ የሚይዝ ነገር አለ፣ like የሚይዝ ነገር አለ። መልሰህ አላገኝም ያንሶትና በሳምንቱ አወራለሁ። Stay away from them.
አንድ ነገር ልንገርሽ።
So guys, like አትችሉም።
አንድ ነገር በመልካም አንደበቶች በመልካም ሰዎች መከበብ ጥቅሙን ልንገርሽና ይሄ ለህይወት ዘመን ቃል ይሆንሻል። ከዛ ለብዙዎቹ ላካፍልሽ ይህን ታሪክ።
እሺ።
የመጽሐፍ ቅዱስ ታሪክ ነው።
እሺ።
ማርቆስ ወንጌል ላይ ያለ ነው። ሰውየው 38 ዓመት ሙሉ ሽባ ነው።
እሺ፣ ጮክ በል።
ሰውየው ያንቺን mute አድርጊ። ሰውየው 38 ዓመት ሙሉ ሽባ ነው። ይሄ ሰውዬ ሊፈወስ ይፈልጋል፣ መፈወስ አልቻለም። እንደ ሰው መራመድ ይፈልጋል፣ የአልጋ ቁራኛ ነው። አንድ ጊዜ ኢየሱስ ክርስቶስ ይሄ ሰውዬ ያለበት አካባቢ ላይ መጣ ሊያስተምር። እያስተማረ እያለ የድሮ ቤት አሰራሮች እዛ ቤተልሔም አካባቢ በተለይ የጥንት ቤት አሰራሮችን በደንብ የምታውቁ ሰዎች ጣራውም ግድግዳውም አለት ነው፣ ድንጋይ ነው። ድንጋይ ሲባል ደግሞ ትላልቅ ድንጋይ ነው፣ በዛ የተሰሩ ናቸው። እና ኢየሱስ በምኩራብ ቆሞ እያስተማረ አዳራሹ ሞልቶ ኢየሱስ ሰዎችን እየፈወሰ የኢየሱስን መውጣት የሚጠብቁ ሰዎች ውጭ ሁሉ በሰው ተጠለቅልቋል። እና ከ38 ዓመት ጀምሮ የአልጋ ቁራኛ የሆነውን ሰውዬ ጓደኞቹ ተሸክሞት መጡ። ሲመጡ አዳራሹ ሙሉ ነው፣ ውጪው ሙሉ ነው። እነዚህ ይህን ሰውዬ ተሸክመው የመጡ ልጆች ሰዎች ግን ጓደኞቹ አልቆሙም። እና አንዳንድ ሰዎች ዝም ብለሽ ስታስቢ አሁን እኛም ወረፋ እየጠበቅን ነው እባክህ እዛ ጋር ተቀመጥ ምናምን ይልሻላል። አንዳንዱ ይሄ ከ38 ዓመት ጀምሮ ሽባ የሆነ ሰው እንዴት ሊታከም ይችላል? እባክህ እኛ እኮ እዚህ ጉንፋን የያዘን ምናምን የሚል ሊኖር ይችላል። እነዚህ ጓደኞቹ ግን የሰዎች ንግግር፣ የሰዎች ዘለፋ ተራ አይደርሳችሁ ምናምን የሚለው ነገር አልያዛቸውም እና በእንትኑ ላይ ወጥተው በቤቱ ላይ በህንፃ ላይ ወጥተው ድንጋዩን ነድለውት በገመድ ሽባውን ሰውዬ imagine ያን ድንጋይ ነድለውት አራቱ ሰዎች ቃሬዛ ተሸክመው የመጡ ሰዎች በገመድ ከላይ ሆኖ ወደ ታች ኢየሱስ እግር ስር ያን ከ38 ዓመት ጀምሮ ሽባ የሆነ ሰውዬ አወረዱት። እምነታቸውን አይቶ ይልሻል። የ38 ዓመቱን ሰውዬ አይደለም እምነት ያየው፣ እምነታቸውን አይቶ ስለ እምነታቸው ሰውዬ ሲል ኢየሱስ ክርስቶስ ሰውዬውን ተነስና ተመላለስ አለው። አንዳንድ ጊዜ ያንቺ ማመን ብቻ ሳይሆን በዙሪያሽ ያሉ ሰዎች matter ያደርጋሉ። በጣም positive ቃላቶችን የሚዘሩብሽ ሰዎች እነሱ ከሆነ የከበቡሽ፣ እምነት ያላቸው ሰዎች ከሆነ የከበቡሽ፣ ታደርጊያለሽ ቤታ፣ ይሳካልሻል፣ ይሆንልሻል፣ አይዞሽ በሚሉ ሰዎች ከተከበብሽ ማለት ነው ይሳካልሻል። አንቺ እኮ ምንም አትረቢም፣ አይሳካልሽም፣ አትድኝም በሚሉ ሰዎች ደግሞ ከተከበብሽ ያንን ነው ፍሬ የምታገኙና አንዳንድ ጊዜ አይደለም እንትን ላይ በጓደኝነት ራሱ የምትመርጫቸው ሰዎች ወሳኝነት አላቸው ለማለት ነው። ታሪኩን overall የነገርኳችሁ I think ምን ያህል ሰዎቻችሁ እንደተማራችሁ አላቅም። የተነካችሁ የተማራችሁ ካላችሁ ማርቆስ ወንጌል ላይ ያላችሁ አንብቡት። ቤታችን mute ነሽ፣ mute ነሽ።
ቦሌ ይቅርታ፣ ቦሌ ሪከርደሩን ያለን ሰማ። ዮኒን ሰጠነክ ቤታ ነረል ተውልን። ዮኒን ሰጠናችኋል፣ ቤታን ደግሞ ልትወስድ ነው ልቀቁልን እያለ ነው። ይህ እኮ ማህበረሰብ አይናገር ቃሉ የተሰማል። አይ ቴዲ ትክክለኛ ነው ያልከው። የመጨረሻው ስናጠቃልለው ትክክል ነህ። መንፈሳቸው ጥሩ የሆነ ሰዎች ማለት ነው። አንዳንድ ሰው ቴዲ ለአንተ ሰው ልጅ ክብር የሚሰጥ፣ የሚወድ፣ የሚያከብር ከሆነ ሌላ ሰው ለበደሉት ደግሞ በአንተ ልክ ደግሞ ካልሆኑ ለምን ለነሱ አትሆንም ብለህ መከራከርም የለብም። ገብቶሃል አይደል? Like ልክ ስም ስትመጣ እግዚአብሔርን እኔ አሁን ከእናንተ ተሳስቄ ምናምን አንዳንዴ ሰዎች የሚገጥሙኝ ሰዎች አሉ። ስትጮይ ስትለፈልፊ አይሰለችሽ አይደል? በቃ ሞራልን የሚሰብሩ ሰዎች አሉ። ገባ? ትወዳቸዋለህ፣ ታከብራቸዋለህ፣ ጓደኞች ናቸው። ከነሱ መራቅ አትፈልግም። ጥሩ ጊዜ ያሳልፋል ምናምን ያይዝና አብረክ በቃ ቁጭ ትላለህ። ግን እኮ ውስጥ እኮ ያውቀዋል እኮ፣ ገብቶሃል? ውስጤ እኮ ያውቀዋል እኮ፣ የሚያደርጉትን ነገር እኮ ጠንቅቄ ያውቀዋለሁ። ግን ደግሞ ስለምትወዳቸው ላለመራቅ በቃ ጥሩ ጊዜ ስላሳለፍክ ደግሞ ብለህ ትቀመጣለህ እንጂ ያንቺንማ መጨረሻ ያሳየኝ ማን እንደው ምን እኮ እግዚአብሔር እንደዚህ የተባሉ እኮ የሚቀመጥ ማንም የለም። እኔ ብቻ ነኝ እኮ ያንቺን ውድቀት ያንቺን መጨረሻሽን አወዳደቅሽ ኃይለኛ እንደ ኃይለኛ ሰው መርዝ ሰው ይገጥምሻል፣ መጨረሻሽን ታያለሽ። ያሳየኝ ብቻ እድሜና ጤና ይስጠኝ ይለዋል። ከዛ ይሄ ጥሩ ምክር ነው ለሌላ።
ይሄ በነገር መንፈስ አንዳንዶቹን አላይሽም? እዚህ ቲክቶክ ላይ ቤታ እኮ ቤታ በ2 ሰዓት ንግግር 1 ሰዓት ከ50ውን ደቂቃ የሚገርም ንግግር ተናግራለች እኮ። በጣም የሚገርም ንግግር ጨዋታዋ ምናምኗ። የመጨረሻው ደቂቃ አካባቢ ላይ አንድ negative ንግግር ተናግራ ሊሆን ይችላል። ያችን record አድርገው ይፖስታሉ። እኔ ይህንን በቀላል አየውም። እንደዚህ አይነት መንፈስ እኔ በቀላል አላየውም። ካደረግሻቸው መልካም ነገሮች ማለት ይሄ negative ነገር የሚያስመዝዝ መንፈስ መጥፎ መንፈስ ነው። እንዲህ ያለ ችግር ያለባችሁ ሰዎች ቁም ነገር እግዚአብሔር ምስክሬ ነው። እናንተ መታየት ነው ያለባችሁ።
ምንድን ነው መደረግ ያለባቸው? Like ትተሃቸው ነው ወይስ ጊዜ ሰጥተሃቸው እንዲለወጡ?
እንደዚህ አይነት ሰው መሸሽ ነው ያለብሽ።
አይለወጡም መቼም ብለህ ነው የምታምነው?
Well, እግዚአብሔር ሁሉ ነገር አድራጊ ቻይ ነው። ለሱ የሚሳነው የለም። ግን እግዚአብሔር ይፈውሳቸዋል። ግን ይሄ በተረፈ እኔ እንደዚህ አይነት መንፈስ ያለባቸው ሰዎች አልወድም። ይሄ ካደረግሻቸው ነገሮች ሁሉ አንዷን negative ሆነ የሚመዙ ማለት መዛውም ደግሞ እኮ እንደው ለእንትን አይደለም እኮ፣ ከሌላ ማህበረሰብ ከሌላ ሰው ጋር ሊያጋጩሽ የሚጥሩ ማለት ነው።
እና በጣም ነው የማመሰግነው ቴዲ፣ ጥሩ ምክር ነው የሰጠን።
ቃለ ሕይወት ያሰማልን ቤታችን።
ይመችህ ቴዲ፣ እናመሰግናለን። ሌላ ቀን እንገናኛለን። በቃ።
በሰፊው በሰፊው።
ይመችህ። ቻው ቴዲ፣ በቃ።
ቻው ቤታየሽ።
አይ እረፍት አድርግ። Bye bye።